በአዲስ አበባ እውን የሆኑ ቴክኖሎጂን የታጠቁ ተቋማት፣ ሰው ተኮር የልማት ስራዎችና ታሪክን ከዘመናዊነት ጋር ያወዳጁ መዳረሻዎች በታዋቂና ተጽዕኖ ፈጣሪ ግለሰቦች እንደዚሁም በሃይማኖት አባቶች ተጎብኝተዋል። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዘመኑን የዋጀ አዲስ አበባ ዘመናዊ አሰራርን እየተከተለችና ለሕዝብ ግልጋሎት አመቺ የሆኑ ተቋማት እየተገነቡ ስለመሆኑ ማሳያ ነው ሲሉ የሃይማኖት አባቶችና ታዋቂ ግለሰቦች እንደዚሁም ባለሀብቶች ተናግረዋል።
ሀገር የምትገለጽበት ከፍታ ያው ማህበረሰቡ ያለበትን ተጨባጭ የሚቀይር ሲሆን ነው ሀገር አድጋለች ተለውጣለች የሚባለው። በተለይ በዚህ በአዲስ ምዕራፍ ውስጥ ለውጥ ውስጥ ከገባንባቸው ጊዜያቶች ውስጥ እንደ ሀገር የተለያዩ ለውጦች አይተናል። መሰረታዊ የሚባሉ ዜጎች በትክክል sense የሚያደርጓቸው ክፍተት ብለው የሚያስቧቸውን ችግሮች ለመፍታት ቅድምም በማብራሪያዎቹ ሲገለጹ እንደነበሩት መታወቂያ issue የሆነበት ሀገር ውስጥ ነን። አንድ ሰው መታወቂያ ለማግኘት የነበረው ቢሮክራሲና የሚያቸው የሚያልፋቸው ፈተናዎችና የሚያደርሳቸው ነገሮች ዛሬ ላይ ደግሞ በዚህ አይነት በጣም ከፍ ባለ ለውጥ ውስጥ በዚህ ደረጃ እንደ ሀገር በጣም digitalized ሆኖ እከታተላለሁ። ብዙ ነገር ያለው እንደ ሀገር ውስጥ በብዙ ነገር active ነኝ ብዬ አስባለሁ። ግን ለእኔ ያስደነግጦኛል። ማለት የምናያቸው ለውጦች በጣም ትልቅ ናቸው።
የተቋቋመው በ1935 ዓመተ ምህረት ይላል። የዛሬ 80 ዓመት ነው። ቤቱም በጣም ቆንጆ ነው፣ ግን እንደዚህ ዘመናዊ የሆነው ገና 2-3 ዓመቱ ነው። እንግዲህ ምን ያህል ሪፎርም፣ ምን ያህል ለውጦች መጥተዋል። በተለይም የቴክኖሎጂ ክፍሉን ገብተን በምናይበት ጊዜ እውነት ለመናገር በጣም impress የሚያደርግ የሚያስደንቅ አይነት ስራ ተሰርቷል።
የማንነትን የከተማ ነዋሪዎቹን ማንነት የሚያረጋግጥና በሄዱበት ቦታ ሙሉ አገልግሎት እንዲያገኙና የማጭበርበርና የተንኮል የእኩይ ስራ የሚያጠፋ አይነት ስራ መሆኑን ተገንዝበናል። ያላቸው የቴክኖሎጂ ልቀት ባለፉት 2 ዓመት ነው እንደተነገረን የተገነባው ተቋሙ በጣም የረቀቀ መንገድ ነው። ምናልባትም ዓለም አቀፍ ደረጃ ያሟላል ብዬ ነው የምገምተው።
ሌላኛው በመዲናዋ በትኩረት የሚሰራው የሰው ተኮር የልማት ስራም አዲስ አበባ ከልማቷ ጎን ለጎን እየተሰራበት ስለመሆኑ ማሳያ ነው ያሉም ሲሆን በጉለሌ የተቀናጀ የልማት መንደር ይህን በተጨባጭ ስለመመልከታቸው ይናገራሉ።
ድሮ ጫካ እየዞሩ እንጨት ለቅሞ በጀርባቸው አምጥቶ እየሸጡ ኑሯቸውን የሚመሩት ዛሬ እንደ ትልቅ ፋብሪካ እነሱ ራሳቸው operate የሚያደርጉት በዘመናዊ በሆነ ለራሳቸውም ተጠቅሞ ለአዲስ አበባ ሕዝብም ለሆቴሎችም እንደሚያከፋፍሉ ነው የሰማነው። ያንን ማድረጋቸው ራሱ ሆቴሎቹም በእነሱ ላይ እየተደገፉ ነው ማለት ነው። ያቀርቡልናል ብለው አይ እነሱ አሉልን ይላሉ። ጥሩ አርአያነት ያለው ነገር ስለሆነ ወድጄዋለሁ።
የጉለሌ መንደር መኖሪያ መንደርን በጣም ነው impress የሆንኩት። እዛ አካባቢ ላይ የነበሩ አጠቃላይ ከዚህ ቀደም የነበሩበትን ህይወት፣ ማህበራዊ፣ ኢኮኖሚያዊ ህይወታቸው የተቀየረበት ሁኔታን ለማየት ችያለሁ።
ከጫካ ውስጥ አንድ ከተማ መፍጠር ማለት በ90 ቀን 500 ደካሞችን ወደ ስራ ማስገባት በራሱ እኔ ምስክር ነኝ ብዬ ነው የምወስደው፣ ለኢትዮጵያ ሕዝብ ማለት ነው። ስለዚህ ይሄ ጥሩ ነገሮች ናቸው። ሁሉም ቦታ ቢሰፉ የተሻለው ለውጥ በተግባር አዲስ አበባ ከተማ ከንቲባም ጭምር በተግባር እንደዚህ ሰርቶ ማሳየት የገነትም ስራ ነው ብዬ ነው ወስደው።
ታሪክን ከዘመናዊነት ጋር አዋዳ በልማት ጎዳና ላይ እያመራች ያለችው አዲስ አበባ የብሔራዊ ቤተ መንግስትና ሌሎች የቱሪዝም መዳረሻዎችን የማልማትና የማደስ ስራዎችም ተሰርተውላታል። በብሔራዊ ቤተ መንግስት ጉብኝትን ያደረጉ ጎብኚዎችም ብሔራዊ ቤተ መንግስት በታሪኩ ውስጥ ልማት፣ በልማት ውስጥ ደግሞ ኢኮኖሚያዊ ተጠቃሚነትን እውን የሚያደርግ ነው ብለዋል።
ልጅነቴ ጀምሮ አዲስ አበባን እመላለስ ነበር። ነጋዴ ስለነበርኩ አዲስ አበባን እመላለሳለሁ። ሰው ሲጠይቀኝ አዲስ አበባን አውቃለሁ ነው የምለው። አዲስ አበባን እንደማላውቅ ዛሬ ነው ያየሁት ማለት ነው። ለምሳሌ ቤተ መንግስት በዛ አልፋለሁ። በዛ ሲያልፍ ቶሎ እለፍ ነው የሚባለው እንጂ ግባና እይ አንድም ቀን አልተባልኩም። 30 ዓመት ይሆነኛል ሲመላለስ ማለት ነው። ያላየሁት ዛሬ እኔ ራሴ ዛሬ ኢትዮጵያን አየኋት።
ከዛ ባለፈ በቤተ መንግስት በነበረን ቆይታ እስካሁን ተዳፍነው በደንብ ያላወቅናቸው እውነታዎች ዛሬ በነበረን ጉብኝት እኔ በግሌም ለትውልድ ጭምር የሚጠቅሙ ታሪክን ጭምር እንድናውቅ ያደረገ ጉብኝት ነው ዛሬ ያደረግነው።
እኔ ዛሬ ላይ ያየሁት ነገር እድሜን የሚቀጥል ነው። እውነቴን ለመናገር ያየሁት ነገር ምክንያቱም በዚህ ደረጃ በቃ አገርን ለውጦ ሰውንም አስደስቶ በእነዚህ በተሰሩት መዝናኛ ቦታዎች በሚገባ ገቢ አገር መለወጥ ይቻላል እና በጣም ትልቅ ነገር ነው የተሰራው።
በመዲናዋ የሚሰሩ ስራዎች ጥራትና ፍጥነትን ታሳቢ ያደረጉና የዜጎችን ተጠቃሚነት የሚያረጋግጡ ስለመሆኑ የሃይማኖት አባቶቹ፣ ባለሀብቶቹና ታዋቂ ግለሰቦች ተናግረዋል።